ክፍል 2 ይቀጥላል።
ፊደሉን ደጋግማችሁ ጻፉ የሚለው ትምህርት እንቀጥላለን።
የፊደሎችን ደጋግማችሁ ጻፉ ይላል። ፊደሎችን ደጋግማችሁ ጻፉ። ፊደሎቹ በሰንጠረዥ ውስጥ ተቀምጠዋል። እነዛን ፊደሎች ወደ ታች እንጽፋለን ማለት ነው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። በን ወደ ታች በ፣ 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 በ። ቡንም እንደዛው ቡ፣ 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 ቡ። እንደዚህ እያልን እስከ ቦ ድረስ በትክክል እንጽፋለን ማለት ነው። አያችሁት? እስከ ቦ ድረስ በትክክል እንጽፋለን ማለት ነው። እሺ፣ ከስር የስዕሉን ስም ጻፉ ይላል። የስዕሉን ስም ጻፉ። የመጀመሪያው ስዕል ቡችላ፣ ሁለተኛው ቢራቢሮ፣ ኩባያ፣ ቤት። ስለዚህ የመጀመሪያውን ስዕል አይተናል አይደለ? ስዕሉ አጠገብ ክፍት ቦታ አለ። ክፍት ቦታው ላይ ቡችላ ብለን እንጽፋለን ማለት ነው። እንደዚህ እያልን ሌሎች ስዕሎችን ስማቸውን ምን እናደርጋለን? እንጽፋለን ማለት ነው። በዚህ መሰረት ሁሉንም እንሰራለን። ወደ ቀጣዩ መልመጃችን ስንሄድ ቅድም እንደሰራነው በግራ በኩል ስዕሎች ከቁጥር ጋር ተቀምጠውልናል። በቀኝ በኩል ደግሞ ስያሜያቸው ተቀምጧል። ስለዚህ ምን እናደርጋለን? ስያሜያቸው አጠገብ ወስደን ቁጥሮችን እናስቀምጣለን ማለት ነው። የመጀመሪያው ስዕል በግ፣ ቡችላ፣ ቢራቢሮ፣ ባርኔጣ፣ ቤት፣ ብርቱካን፣ ቦርሳ። አያችሁት? ስለዚህ እስኪ ስያሜው ጋር እንሂድ። ቢራቢሮ፣ ቢራቢሮ ስንት ቁጥር ላይ ነው ያለችው? 3 ቁጥር። ስለዚህ 3 ቁጥርን ወስደን የት እናስቀምጣለን? ቢራቢሮ ጋር። ባርኔጣ፣ ባርኔጣ ስንት ቁጥር ላይ ነው ያለው? 4 ቁጥር። ስለዚህ 4 ቁጥርን ወስደን የት እናስቀምጣለን? ባርኔጣ ጋር ማለት ነው። በዚህ መሰረት እንሰራለን ማለት ነው። አያችሁት ጎበዞች። ወደሚቀጥለው መልመጃ እንሂድ። የሚቀጥለው መልመጃ
ክፍል 3 ይቀጥላል። ክፍል 3 ይቀጥላል።